የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe ያድርጉ። ከኢትዮጵያውያን ተመራማሪዎች በጥቂቱ፣ 1፣ አክሊሉ ለማ የመጀመሪያ ደረጃ ትምህርታቸውን በሐረር፣ ሁለተኛ ደረጃ ትምህርታቸውን ደግሞ በጀኔራል ዊንጌት ትምህርት ቤት ነው የተማሩት። በአዲስ አበባ ዩኒቨርሲቲና በአሜሪካን እውቅ ዩኒቨርሲቲዎች የከፍተኛ ደረጃ ትምህርታቸውንም ተምረዋል። የዶክትሬት ዲግሪ ትምህርታቸውን በ pathobiology ላይ ትኩረት ያደረገ ነበረ። በብልሃርዚያ በሽታና በመድኃኒቶች ላይ አተኩረውም ይመራመሩ ነበረ። ከ30 ዓመታት ምርምር በኋላ ለብልሃርዚያ በሽታ እንዶድ ፍቱን መፍትሄ እንደሆነ በምርምራቸው አረጋግጠዋል። በዚህና በሌሎችም የምርምር ሥራዎቻቸው ዓለም አቀፍ ዕውቅናን ተችሯቸዋል። 2፣ መላኩ ወረደ በብዝሃ ሕይወት ምርምርና በተፈጥሮ ጥበቃ ዘርፍ በዓለም መድረክ ከፍተኛ ስፍራ አላቸው። የኢትዮጵያ የሆኑ አዝርትና የእጽዋት ዘሮች እንዳይጠፉ ከፍተኛ ጥበቃ እንዲደረግላቸው ሲሟገቱ የኖሩ፣ በዘርፉ ከፍተኛ አስተዋጽኦ ያበረከቱ የዓለም ሎሬት ነበሩ። አንጋፋው ተመራማሪ መላኩ ወረደ። 3፣ ተወልደ ብርሃን ገብረ እግዚአብሔር በብዝሃ ሕይወትና በዘረመል ምህንድስና ዘርፍ ዓለም አቀፍ ተመራማሪ ነበሩ። የእጽዋት ጄኔቲክ ሀብት ለንግድ ሲባል እንዳይለወጥ የተከራከሩ ናቸው። የ53 የአፍሪካ ሀገራት የአካባቢ ደንና ልማት እንደዚሁም የአየር ንብረት ጥበቃ ዓለም አቀፍ ተደራዳሪ ሆነው እንዲሟገቱላቸው ፈርመው የወከሏቸው ብቸኛ ተቆርቋሪና ተከራካሪም ነበሩ። 18 በሚሆኑ ዓለም አቀፍ የብዝሃ ሕይወትና አካባቢ ጥበቃ ተቋማት ከክብር አባልነት እስከ አመራርነት አገልግለዋል። 38 የሚሆኑ የምርምር ሥራዎቻቸውን በዓለም አቀፍ ህትመት የእውቀት መድብሎችን በማሳተም እጅግ ተደናቂነትን ያተረፉ ሳይንቲስት ናቸው። በአካባቢ ጥበቃ ዘርፍ ላደረጉት ምርምር ዓለም አቀፍ አስተዋጽኦ የሎሬት ማዕረግ አግኝተዋል። 4፣ ገቢሳ እጀታ ትምህርታቸውን በጅማ የግብርና ቴክኒክና የሙያ ኮሌጅ የተከታተሉ ሲሆን የመጀመሪያ ዲግሪያቸውን በእጽዋት ሳይንስ ከአለማያ ዩኒቨርሲቲ ወስደዋል። ሁለተኛ ዲግሪያቸውን እና የዶክትሬት ዲግሪያቸውን ደግሞ በአሜሪካን በሚገኙ ዩኒቨርሲቲዎች ውስጥ ተከታትለዋል። ከ200 በላይ የጥናት ጽሑፎችን ለህትመት ያበቁም ናቸው። ፕሮፌሰር ገቢሳ ድርቅን መቋቋም የሚችል የማሽላ ዝርያ ለዓለም ማህበረሰብ ማበርከትም ችለዋል። በጣም በብዙ እጥፍ ምርታማነትን የሚጨምር የማሽላ ዝርያን ለዓለም አበርክተዋል። በዚህም ከ5 ሚሊዮን በላይ ለሚሆኑ አፍሪካውያን የምግብ ዋስትናን ማረጋገጥ ችለዋል። በአፍሪካ ምርታማነትን በ40% የሚቀንሰውን ስትራጋ የሚባለውን አረም መቋቋም የሚችል የተሻሻለ የማሽላ ዝርያንም ተመራምረው አግኝተዋል። ከ17 በላይ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሽልማቶችንም አግኝተዋል። ፕሮፌሰር ገቢሳ World Food Nobel Prize ሽልማትን የተሸለሙ ሲሆን ይህም በአፍሪካ ሁለተኛ ናቸው። እንዲሁም African Nationality Scientist Hero Award ከተሸለሙ አፍሪካውያን ሰባት ተመራማሪዎች ውስጥም አንዱ ሆነዋል። 5፣ ለገሰ ወልደ ዮሐንስ የተወለዱት በ1928 ዓ.ም ነው። ኢትዮጵያዊ የእጽዋት ተመራማሪ ሳይንቲስት ናቸው። ከፕሮፌሰር አክሊሉ ለማ ጋር በመሆን ቢልሃርዚያ ለሚባል በሽታ ከእንዶድ ተክል መፍትሄ አምጥተዋል። Right Livelihood Award ሽልማት አሸናፊም ናቸው። 6፣ ረድኤት አበበ የኮምፒውተር ሳይንቲስት ባለሙያ ናት። በ algorithm ና በ artificial intelligence ዙሪያ ነው ትኩረቷ። ከእውቁ ኮርኔል ዩኒቨርሲቲ በ computer science PhD ያገኘች የመጀመሪያዋ ጥቁር ሴት ናት። የመጀመሪያ ዲግሪዋን በሂሳብ፣ ሁለተኛ ዲግሪዋን ደግሞ በ applied mathematics ሰርታለች። 7፣ ዘረሰናይ ዓለም ሰገድ የቅድመ ሰው ጥናት ተመራማሪ ናቸው። በ1998 ዓ.ም ከ3.3 ሚሊዮን ዓመት ዕድሜ ያላትን የዓለም ትልቋ ልጅ የሚል ቅጽል ስም የተሰጣትን ሰላምን በቁፋሮ ያገኙ ሳይንቲስት ናቸው። 8. ቅጣው እጅጉ። ኢንጂነር ቅጣው እጅጉ ኢትዮጵያዊ አሜሪካዊ የጠፈር ተመራማሪ ነበሩ። በአሜሪካን የብሔራዊ የጠፈር ምርምር አስተዳደር ናሳ ውስጥ በተመራማሪነት አገልግለዋል። ለምንኖርባት መሬትና ለሌሎች ፕላኔቶች የምርምር ሳይንስ የሚረዱ የጠፈር መንኮራኩሮችና ሮኬቶችም ላይ ተመራምረዋል። 9. ሰብስቤ ደምሰው የስነ እጽዋት ተመራማሪ ፕሮፌሰር ናቸው። በኢትዮጵያ ብቻ የሚገኙ እጽዋትን አጥንተው የሰነዱም ናቸው። ከ5 በላይ የምርምር መጽሐፍትን የጻፉ፣ ከ140 በላይ የምርምር ጽሑፎችን በታዋቂ ዓለም አቀፍ የጥናት መጽሐፍት ያሳተሙ ናቸው። ፕሮፌሰር ሰብስቤ ለተፈጥሮ ሳይንስ ጥብቅና በመቆማቸው Linnean Society of London ሽልማትና ሌሎች ትላልቅ ሽልማቶችንም ያገኙ ናቸው። የሳይንቲስቱ ምርምሮች በአብዛኛው በእጽዋት ብዝሃ ሕይወት፣ በእጽዋት ስነ ምህዳር፣ ቤተሰብ ዝርያና ስርጭት ላይ ትኩረት ያደረጉ ናቸው። በኢትዮጵያና ከኢትዮጵያ ውጭ ባሉ የአፍሪካ ሀገራት ባደረጉት ጥናት ከ50 በላይ አዳዲስ የእጽዋት ቤተሰቦችን በመለየት ሳይንሳዊ ስያሜ ሰጥተዋል። 10. ሰናይት ፍስሐ የማህፀን ሐኪምና ጠበቃ ናቸው። ፕሮፌሰር ሰናይት በዓለም አቀፍ የስነ ተዋልዶ ጤና መብቶችና የጾታ እኩልነትም ላይ ይሞግታሉ። በሚሺጋን ዩኒቨርሲቲ ዓለም አቀፍ የስነ ተዋልዶ ጤና ስልጠና ማዕከልን የመሰረቱ ባለሙያ ናቸው። የተለያዩ ሽልማቶችን ያገኙ ሲሆን በአንድ ወቅት በኒው አፍሪካ መጽሔትም ተጽዕኖ ፈጣሪ ሰዎች ውስጥ አንዷ ተደርገው ተመርጠው ነበረ። ከ50 በላይ ሳይንሳዊ የሕክምና ጥናቶችንም አሳትመዋል። የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ።